ከመወለዴ ጀምሮ የማውቀው መልካም አንድ ነው፣ እሱም አንተ ነው፣ እሱም አንተ ነው፣ እሱም አንተ ነው። ጌታ መልካም ነው። ከልጅነቴ ጀምሮ የማውቀው መልካም አንድ ነው፣ እሱም አንተ ነው፣ እሱም አንተ ነው፣ እሱም አንተ ነው። ጌታ መልካም ነው። አምላኬ እንዳንተ ያለ ማነው? አምላኬ እንዳንተ ያለ ማነው? ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው። አምላኬ እንዳንተ ያለ ማነው? አምላኬ እንዳንተ ያለ ማነው? ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው። ሃሌሉያ ማራሻ ካታሪያ ዳሳካ። ጭብጨባ ያለው፣ እልልታ ያለው ለጌታ። ሰምቼ ነበረ በጆሮዬ ጌታ ማዳንህ ለብዙ
የሞተ ልጅማ አትወልጅም።
ኢየሱስ ጌታ።
ሙታንማ በቤት አይነግስም። በቃ በቃ አሜን በለዋ። በተባለው ላይ የኔ ጌታ ደርሰ የለም ወይ? ከኔ ጋር ዘምሩ እስቲ። ሃሌሉያ።
ሰውን ሲያይ እንደማርከኝ ይታወቅልኝ፣ ይታወቅልኝ። ሰውን ሲያይ እንዳቆምከኝ ይታወቅልኝ፣ ይታወቅልኝ። ሰውን ሲያይ እንዳጽናናኸኝ ይታወቅልኝ፣ ይታወቅልኝ። በቃ በቃ ከተባለው በቃ።
በሉ እስቲ በቃ እኔ ባልኩት ላይ ሃሌሉያ። አረ ኢየሱስ ይችላል። ሙታን በእኔ ቤት ስልጣን የለውም በል።
ሙታን በእኔ ላይ ስልጣን የለውም።
በቤቴ ስልጣን የለውም።
በቤቴ ስልጣን የለውም።
በወንድ ልጄ ላይ ስልጣን የለውም።
በወንድ ልጄ ላይ ስልጣን የለውም።
በኢየሱስ ስም የሚያስፈራራ spirit አለው። ሆድ ውስጥ የሚገድል መንፈስ እና ህልምሽ ጥሩ አይደለም። ዛሬ የሞተ ነገር ይቀሰቀሳል። ኦራ it began to move right now። አሁን በእግሩ ቆሞ መሄድ ይጀምራል። አረ ኢየሱስ ልዩ ነው። አረ ኢየሱስ ጌታ ነው። ዛሬ በሞተው ነገር ላይ የትንሳኤው ኃይል፣ የትንሳኤው ጉልበት፣ የትንሳኤው መንፈስ ይለቀቃል። አሜን፣ ይለቀቃል። አሜን። ምን ባልከው ጉዳይ ላይ በቃ አይሆንም በተባለው ጉዳይ ላይ፣ አይቻልም በተባለው ጉዳይ ላይ የእግዚአብሔር ልጅ ይመጣል።
ስሜ እርቁ ወርቅነህ ይባላል። የመጣሁት ከሰበታ ነው። እዚህ ቤተ ክርስቲያን የመጣሁት መጀመሪያ ቃሊቲ ያለ ነበር። እዛ ነው እኔ እጄን ያነሳሁት። ጌታን ያገኘሁት እዚሁ church ነበር። መጀመሪያም 5 ዓመት ሞልቶኛል አሁን። እና ዛሬ መምጣት የቻልኩት አጋጣሚ ነቢይ ሱራፌልን በህልም አይቼ ነው። እና ጌታ እንድናገረን እርግጠኛ ሆነን ነው የመጣነው። ልክ እንደዛው ጌታ ተናገረን ማለት ነው። በመጀመሪያ የሞተ ጽንስ የለኝም ወይ ደግሞ የሞተ ልጅ አልወልድም በይ ብሏት ነው ለእሷ የተናገረ። ለመጀመሪያ እሷ በህልም አይታ ነበር። የሞተ ልጅ እንደወለደች በህልሟ አይታ ገጽጻ ነበር፣ ጸልያበት ነበር ማለት ነው።
እግዚአብሔር ደግሞ ያለውና የፈለገውን ይሰራል። የሞተ ልጅ አትወልጂም አለኝ እግዚአብሔር ሰው። እኔ ደግሞ ያኔ 2 ወር ይመስለኛል እርጉዝ ሆኜ ማለት ነው። በህልሜ ጽንሱ ልወልድ ደርሻለሁ፣ ይሞታል። ሲሞት ደነገጥኩኝና ዶክተሩ መጣ። ለምን አይመጣም ዶክተሩ እላለሁ። በኢየሱስም በኢየሱስም እያልኩ ዶክተሩ መጥቶ አይ ገና ነሽ አልሞተም አለኝ።
እና እልሜ ውስጥ እያለሁ በጣም ደስ አለኝ። እሱን ነገር እንደውም እኔ ረስቼዋለሁ። ምክንያቱም አሁን ወደ 6 ወር አካባቢ ነኝ። እግዚአብሔር ሰው ሲናገረኝና የጠላት ስራ ሲፈርስ ደስ አለኝ። በቃ በመጀመሪያ እግዚአብሔርን አመሰግነዋለሁ። ስቀጥል ደግሞ የእግዚአብሔር ሰው ነቢዩ ሱራፌልን አመሰግናለሁ።
ቁሚ። ከማን ጋር ነው የመጣሽው? ብቻሽን? ከማንም ጋር እንዳትስማሚ ያለ spirit ለቆሽ ሲሄድ አየሁ።
አሜን።
ለቀቀኝ በይ እስቲ።
ልቀቀኝ።
በኢየሱስ ስም ከሰው እንዳትግባባ፣ ከሰው እንዳትስማማ የተደገመ ድግምት ይፍረስ።
አሜን።
Already አቴቴ የሚባል spirit ወይም መንፈስ አለ። አቴቴ፣ ጨሌ
ቤተሰብ ውስጥ አለ።
እና ያ መንፈስ ሆድ የሚያፈነዳ ነው። ሆድ የሚያሳብጥ፣ ትልቅ ሆድ አርጎ የሚገድል ነው።
ብዙ ጊዜ ሆዴን ያመኛል።
አቴቴ የሚባል መንፈስ፣ የጨሌ spirit ሆድሽን ነፍቶ ሊገልሽ የሚፈልግ ዛሬ ቆረጥኩት።
አሜን።
ከማንም ላይ ይሁን ዛሬ አልምረው፣ የተቆረጠ ይሁን።
አሜን።
ለሰይጣን ምንም አይነት ይቅርታ የለን። በኢየሱስ ስም ወጋሁት።
አሜን።
ልክ ሆድሽ ውስጥ ልጅ ያለ ይመስል የሚገላበጥ ነገር ያለው።
እንደውም አሞኛል ሰሞኑን በጣም እያመመኝ።
ምንሽን?
ሆዴን።
ልጅ እንዳለ ነገር ይገላበጣል።
ይጮሃል።
ክፉ ተሰብሯል። ከቃሌ ጋር እግዚአብሔር አለ። አረ አንድ ሰው ጮሆ አሜን ይበል በጌታ በኢየሱስ።
ስሜ አልማዝ ነጌሶ ይባላል። የመጣሁት ከሰሚት ኮንዶሚኒየም አካባቢ ነው የመጣሁት። አዎ፣ ከሰው ጋር ተስማምተሽ እንዳትኖር እንዳትስማሚ የሚያደርግ የሆነ የአቴቴ መንፈስ አለ አለኝ።
በኢየሱስ ስም ከሰው እንዳትግባባ፣ ከሰው እንዳትስማማ የተደገመ ድግምት ይፍረስ።
አሜን።
Already አቴቴ የሚባል spirit ወይም መንፈስ አለ።
የአቴቴ ደግሞ ቤተሰብ ውስጥ የሚመለክ በአያቶች ይመለክ ነበረ፣ ጨሌው ማለት ነው። እሱ አለ ቤተሰብ ውስጥ በደንብ አውቀዋለሁ እና በአያቴ ነበረ። እናቴ ጀምራ ወንድሞቼም እህቶችም እኛ ጌታ ስንቀበል አውጥቶ አቃጥሎታል። አሁን የለም፣ አሁን የለም። በቃ በቤተሰብ አንስማማም። ከእህቶቻችን ጋር ተኮራርፈን ነው ብዙ ጊዜ ምንኖረው። ብዙ እንትን አንልም። ባይሆንም ባልሆንም ብቻ በሆነ ምክንያት በቃ እንጋጭና እንኮራርፍና በቃ አንቀራረብም እና ሆድን አሳብጦ የሚገላል።
ያ መንፈስ ሆድ የሚያፈነዳ ነው። ሆድ የሚነፋ፣ ሆድ የሚያሳብጥ፣ ትልቅ ሆድ አርጎ የሚገድል ነው።
ብዙ ጊዜ ሆዴን ያመኛል እና ብዙ ጊዜ እኔ በጣም ሆዴን ይታመማለሁ። እኔ የሰራሁት ካልሆነ በስተቀር ማንኛውም የሰው ምግብም ሆነ ከበላው በጣም ነው የምታመመው። ትላንት አሁን ደህና ነበርኩ፣ ማታ አመመኝ። በቃ በጣም አመመኝ። ወደ ውስጥ ሄደ ይጮሃል፣ በጣም በኃይል ይቆርጠኛል፣ ይጮሃል። በቃ ተነስቼ ጠዋት ሽንት ቤት ተቀመጥኩ፣ አስቀመጠኝ። ከዛ እየጮኸ እየቆረጠ ነው መጣሁት። ሆድን በቃ ሆድን ምንድነው ሆድን አሳብጦ የሚገል ነው። ስሉን ጊዜ እኔ ደግሞ ብዙ ጊዜ ሆዴን በጣም ነው የምታመመው። መንፈሱ ጸለውልኝ ማለት ነው እግዚአብሔር ሰው። በቃ ወደ ውስጥ እየሄደ የሚጮህ የሚገለባበጥ ነገር ጸጥ አለኝ፣ ቀለል ነገር አለኝ። በቃ የሆነ እንትን በቃ ቀለል የሚል ስሜት ተሰምቶኛል። በጣም ይጮሃል፣ በጣም ነው የሚጮህ፣ ድምጽ ይሰማል። ካጠገብ የሚቀመጥ ሰው ይሰማል ድምፁ ሲጮህ ማለት ነው። ሰላም ነኝ አሁን በጣም ደህና ነኝ። በቃ እንትን አለኝ። በቃ እግዚአብሔርን እጅግ አድርጌ አመሰግናለሁ ስላየኝ፣ ጌታ ስለፈወሰኝ፣ በባሪያው አልፎ ጌታን እጅግ አድርጌ አመሰግናለሁ። በዚህ church ኑ ተገልገሉ፣ ተፈወሱ፣ ካላችሁ ቀንበር ይሰበራል ብዬ እላለሁ።
የሚከፈል ብር አለ። ቁሚ። ለምሳሌ የሆነ መስሪያ ቤት የሚሰራ ሰው ሲሞት ምንድን ነው የሚባለው? ጡረታ ነው የሚባለው ወይ ምንድን ነው? ከሞተ ለሞተ ሰው የሚሰጥ ማን ነው የሞተው?
የእንጀራ አባቴ።
ምን ሆነ?
እሱ ከሞተ በኋላ እናቴ የእሱን ጡረታ ወስዳለች።
እዛ በወር በወር ትወስዳለች።
ትወስድ ነበር። አዎ።
የእንጀራ አባትሽ ሞተና የእሱን
አዎ። እህቴ ያለችና በእህቴ ስም እንትን የእሷ ሞግዚት ሆና ትወስድ ነበር። አዎ።
እናትሽ ከዛ አንቺም በዛ ነው ያደግሽው ማለት ነው።
ትወስዳለች። አዎ። አዎ።
በጡረታ ገንዘብ አይደል ያደግሽው? እና በጡረታ ገንዘብ ነው ያደግሽው?
አዎ፣ እውነት ነው።
በእንጀራ አባትሽ ጡረታ።
እውነት ነው።
ለእሷ በሚሰጠው ገንዘብ እናትሽ ቤተሰቡን ታስተዳድራለች።
እውነት ነው።
መርገሜ ተሰብሯል በይ።
መርገሜ ተሰብሯል።
ይሄ የጡረታ ገንዘብ ወደ ትዳርሽ እየመጣ ነው። ሰበርኩት።
አሜን።
ባልሽን ሊገል ያለ መንፈስ ተወግቷል።
አሜን አባቴ፣ አሜን፣ አሜን።
ንጉሱ ኢየሱስ ይንገስ።
አሜን። የኔ ጌታ ንገስልኝ የኔ ጌታ።
ሹፌር ያለው
መኪና መካኒክ ነው ባለቤቴ።
እስቲ ዛሬ በይ መርገም ሁሉ ይሰበራል።
ስሜ ንጋት ጋሻው ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። የእግዚአብሔር ሰው ያለው የእንጀራ አባቴ አርፎ ነበረ። በሱ እናቴ ጡረታ ይሰጣታል። በዛ ጡረታ ነው እኔም ያደግኩት። እውነት ነው። የእንጀራ አባቴ ሞቶ ነበረ እና ታሞ ነው የሞተው። መምህር ነበረ። ካሳ ተቀብላለች እናቴ። ጡረታም በየወሩ ትወስድ ነበረ። በሱ ገንዘብ ነው ያደግኩት እና በትክክል እውነት ነው ያለው። መርገም ተሰበረ አለ። እውነት ነው። ባለቤቴ ደግሞ መካኒክ ነው። ከሱ ላይ ሞት ሲነሳ እየዋለ እግዚአብሔር የተመሰገነ ይሁን። ይሆኑልኝ። በጣም በረሃ ውስጥ ነው። ወደ ሶማሊያ አካባቢ ነው። በጭንቅ ላይ ነው ያለ ነው። ሁሌ በስጋት ነው። በጣም በረሃ ውስጥ ነው። ስልክ አይሰራም። ከሱም ላይ ሞት ሲነሳ እየዋለ እና መርገም ተሰበረ ሲለኝ በጣም ደስ አለኝ። እግዚአብሔር ትልቅ ነው በእውነት እግዚአብሔርን በጣም ማመስገን እወዳለሁ። በመቀጠል ነቢይ ሱራፌልን እጅግ በጣም በጣም እወደዋለሁ፣ አከብረዋለሁ። ባለቤቱንም እሱንም እግዚአብሔር ይባርካቸው። በዙሪያው ያሉ አገልጋዮቹን ሁሉ እግዚአብሔር ይባርካችሁ እወዳለሁ።